ጥያቄ ደግሞ መምህር፣ እኔንም ጨምሮ የብዙዎች ጥያቄ ነው። መንፈሳዊ ውጊያ ከጀመርን በኋላ ወጣ ገባ ማለት እናበዛለን። አንድ ቀን መስገድ፣ በማግስቱ መተው፣ አንድ ቀን መጸለይ፣ ከዛ ጸሎት እርግፍ አድርጎ መተው አለና እንዴት እንቅረፈው? እንዴት የአቋም ሰው እንሁን? ወጣ ገባ የሚያደርገን የሰይጣን ፈተና ነው ወይስ የእኛ ስንፍና ነው ወይስ የእግዚአብሔርን ጣዕም በእውነት አለመረዳት ነው ወይ እንደዚህ የሚያደርገን?
በጣም ጥሩ። ወጣ ገባ የሚባል መንፈስ ስላለ ነው። አንደኛ ምልክቱ ወጣ ገባ የሚባል መንፈስ አለ። ይመጣና ነካ ነካ አድርጎ ነገር ፈልጎ ባልና ሚስት ወይም ልጆችና አባት እናትና ልጅን አጣልቶ ቤተሰብ አበጣብጦ ይወጣል። ይሄ አንደኛው አይነት መንፈስ ነው እንደዚህ የሚያደርገው። ልክ ጾም ሲመጣ ሲመጣ የጥብስ ሽታ ምናምን ከምግብ አንጻር፣ ከዝሙትና ከወሲብ አንጻር ደግሞ ግለ ወሲብ፣ ራስን ማርከስ ምናምን፣ ከአንደበት አንጻር ደግሞ መጥፎ ነገር መናገር፣ እንደዚህ አይነት ነገሮችን አድርጎ የሚሄድ አለ። ሌላው ሁለተኛ ወጣ ገባ የሚያስብለን ደግሞ ይሄ አንድ አቋም እንዳንይዝ፣ መሰረታዊ የሆኑ ነገሮች ላይ እንዳናተኩር የሚያደርገን ደግሞ ነፃ ፈቃዳችንን ተጠቅመን የዘላለም ሕይወትን ማሰብ ስላልቻለን ነው። የዘላለም ሕይወት የሚባለውን ነገር በደንብ ያወቀ ሰው ወጣ ገባ የሚባል ክርስትና የለውም። እያወቅከው ራሱ በቃ አዎ መንግስተ ሰማያት የምትባል ነገር አለች፣ አዎ ገነት የምትባል ነገር አለች፣ ግን ትላለህ አልቻልኩም፣ በቃ ይሄ ነገር አምሮኛል፣ ይሄ ነገር ያስፈልገኛል፣ ቆይ ግድ የለም ንስሐ እገባበታለሁ ትላለህ። አላወቅከውም። የዘላለም ሕይወት ምን እንደሆነ ብታውቀው ኖሮ የዘላለም እሳት የሚባለውን ታውቀው ነበረ። አሁን የዘላለም ሕይወት የሚባለውን ብቻ ስለምናውቀው የዘላለም እሳት የሚባለውን ደግሞ even በ animation ም በተለያየ ካርቱን ፊልምም እኮ ለማሳየት ሞክሮ ፈረንጅ ሊገባን አልቻለም። ሞተው የተነሱ ሰዎች ቢናገሩም ሊገባን አልቻለም። በርሜል ጊዮርጊስ የሄዱ ሰዎችም ሄዶ ቢናገሩም ሊገባን አልቻለም። ስለዚህ ወጣ ገባ የምንለው እኛ ላይ ካልደረሰ ስለማይገባን ነው። እኛ ላይ
ሰብአዊ ባህሪያችን ግን አያስቸግረንም?
ሰብአዊ ባህሪ ንጹህ ነው፣ ፍጹም ነው። የሰው ባህሪው ንጹህና ፍጹም ነው። ለምን እኔ ቅዱስ እንደሆንኩ እናንተ ምንድን ናችሁ አለ? ቅዱሳን ሁኑ አለ። ስለሚቻል ሲፈጥረንም ደግሞ ከእሁድ ጀምሮ እስከ ዓርብ ድረስ የተፈጠሩት፣ እስከ ጠዋት ድረስ የተፈጠሩትን ምን አለ እግዚአብሔር? ሰማይና ምድር ፈጠረ፣ አዝርዕትን ፈጠረ፣ መልካም እንደሆነ አየ አለና ሰውን ፈጠረ እጅግ ብሎ ጨመረበት። እጅግ መልካም እንደሆነ አየ፣ ከምድር አፈርም አበጀው ነው የሚለው። አበጀው ማለት ከመስራት አልፎ አሳምረው ማለት ነው። ማበጀት ማለት የተቆረጠ ገመድ መቀጠል ወይም ደግሞ መበየድ ብቻ ሳይሆን የተበየደው መሞረድም ጭምር ነው፣ ማለስለስም ጭምር ነው። እግዚአብሔር በደንብ አድርጎ ነው የፈጠረን። ስለዚህ የሚነቀፍ ባህሪ የለንም። ያ ማለት እግዚአብሔርን ጎዶሎ ማድረግ ነው።
እኛ በጊዜ ሂደት የምናዳብረው ጸባይ ነው እንጂ ባህሪያችን የሚነቀፍ
መንደራችን ያወረሰን፣ ቤተሰብ ያወረሰን፣ አገር ወይም ደግሞ የምንኖርበት ቦታ ያወረሰን፣ ዘመኑ ጊዜው ያወረሰን ባዕድ ነገር ባህሪያችንን ጋርዶ ይሄ ባህሪ ነው፣ ይሄ ጸባይ ነው ይመጣና ይከልለዋል። ጸባይ መጥቶ ግርድ ሲያደርገው ባህሪ መታየት አይችልም። አሁን የምንሰግደው፣ የምንጾመው፣ የምንጸልየው፣ ቃሉን የምንሰማው ጸባይን ለማንሸራተት ለመጣል፣ ከዛ ባህሪ ግልጥ እንዲል ነው። ባህሪ ከተገለጠ በቃ በጣም ብዙ ነገሮችን መስራት ትችላለህ። እና ዘላለማዊ እሳት ምን እንደሆነ የሚያውቁ አባቶቻችንም ሆኑ አንዳንድ ሰዎች ፍጹም ፍጹም ለእግዚአብሔር ተገዥ ሆኑ ታያቸዋለህ። በተለይ ሞተው የተነሱ ሰዎችን interview የማድረግ 14 ምናምን ሰዎችን interview አድርጌያለሁ። Document አስቀምጫለሁ። ዶክተር ይመስሉኛል ማሞ ውድነህ የሚባሉ ምጽአተ እስራኤል፣ ወንጀለኛው ዳኛ ምናምን የሚባለው መጽሐፍ የጻፉ ዶክተር ናቸው። ብዙዎች ታውቋቸዋላችሁ። ከሞት በኋላ ሕይወት የሚል መጽሐፍ ጽፈዋል። የ150 ሰዎችን ሞተው የተነሱ ሰዎችን interview መጽሐፍ አለ የተተረጎመ። እሱ መጽሐፍ ካነበብኩኝ በኋላ ውስጤ ደስ የሚል ፍርሃት አደረብኝ። የሚያስፈራ የሚያስደነግጥ አይደለም፣ ደስ የሚል ፍርሃት። የምን ፍርሃት ነው? የእውነት እግዚአብሔርን በደንብ እንድፈራው አደረገኝ። ሄደው ሞተው ከመጡ በኋላ የሚናገሩት ንግግር የሚገርም ነው። እናንተ ምድር ላይ ያላችሁ ሰዎች እድለኞች ናችሁ። ምን አለች አንዷ? እድለኞች ናችሁ። እዛ ሆኜ ሞቼ ሊፈረድብኝ ተዘጋጅቼ ምድር ላይ ያሉ ሰዎች ለእኔ ይጸልያሉና ጸሎት የተሰማ ጸሎታቸው እዚህ እኔ ሰማኋቸው። እግዚአብሔር ሆይ እናቴን አትርፍልኝ እያለ እየጮኸ አጠገቤ ሆኖ ይጮኻል አለች። እኔ የመላከ ሞት ፊት ተፋጥጫለሁ አለች። እና በሱ በልጄ ጸሎት ምክንያት፣ ምድር ላይ ባለው ሰው ጸሎት ምክንያት ያ መላከ ሞት ትቶኝ ሄደ። ያለ ቀኔ ስለሞትኩኝ አስጣለኝ። ስለዚህ እኛ ምድር ላይ ያለን ሰዎች በጣም እድለኞች ነን። ለራሳችንም እንችላለን፣ ለማንም እንችላለን፣ ለሞቱትም ጭምር መጸለይ እንችላለን።
ለሞቱትም መጸለይ እንችላለን።
እድለኞች ነን፣ ግን አልተጠቀምንበትም።
እግዚአብሔር ይመስገን አልተጠቀምንበትም።
ስለዚህ እኛ ከሞት በኋላ ያለውን ሕይወት ማየት የምንችል ሰው ብንሆን፣ ዘላለማዊ የሆነውን ሕይወት ማየት የምንችል ብንሆን በጣም ጠንካሮች ነው የምንሆነው ብዬ አስባለሁ። ደስ የሚል ፍርሃት ማለት በቃ ያንን ሕይወት መውረስ አልፈልግም፣ ለምን እቃጠላለሁ?
ሲኦልን እርግጠኛ ከሆንክበት፣ ገሃነምን እርግጠኛ ከሆንክበት፣ ያንን የሞት ቦታ እርግጠኛ ከሆንክበት ህይወትን ነው የምትፈልጋት። ህይወትን ከፈለጋት ደግሞ ወለም ዘለም የለም፣ ቀጥ ባለው track ትሮጣለህ ማለት ነው። እና አለማወቅም ጭምር ነው።
እንዲያውም በዚህ ዘመን የተለመደ አለ፣ የምትኖረው አንዴ ነው እና ሁለቴ ስለማትኖር ህይወትህን ተጨማልቀህ ኑርበት አይነት ሀሳብ ያለው፣ እንደዚህ አይነት የዳቦ ስም ያለው መፈክር አለ በየቦታው የምንሰማው። አንዴ ነው የምኖረው፣ ምን ችግር አለው ብጨፍር ምናምን አለና ምናልባት ለሱ በደንብ ለሱ መልስ የሚሆን መልስ ነው የመለስክልኝ።
አዎ፣ ይሄ ዘላለማዊ ህይወትን እና ዘላለማዊ ሞትን አለማወቅ ነው። እንደ ሶስተኛ እንደ ማጠቃለያ ግን የምነግርህ ይሄንን ወጣ ገባ የሚባለውን ክርስትና ህይወታችንን ማቆየት ያቃተን ጥርጣሬም ጭምር ነው። በአምላካችንና በእምነቱ በሃይማኖቱ ላይ መጠራጠር፣ አደልሞት የሚባል መንፈስ ውስጣችን ካለ ስዕሉ ፊት ስንሰግድ ስዕሉን፣ አባቶችን ስናያቸው ድብትርና ወይ የሆነ ነገር ስናያቸው የሚመጣብን ሀሳብ አለ። ሲሰክር ስታየው ቄሱ፣ ዲያቆኑ ከቅዳሴው ውጪ ከስብከቱ ውጪ background ኡን የምታውቀው መምህር ካለ፣ በቅርበት አገልጋዮች ጋር አብሮ ተቀራርቦ እግዚአብሔርን እነሱ በደንብ ሳያመልኩትና ሳይሰግዱ ሲቀሩ ስታያቸው አንተም እንደዛ ትሆናለህ። ፈሪሃ እግዚአብሔር እንዲያድርብህ የምትፈልግ ከሆነ ቃሉን እየሰማህ ብቻ ማምለክ፣ አስቀድሰህ ወደ ቤት መምጣት፣ የአገልጋዮችን ኃጢአት አለማየት፣ የአገልጋዮችን ክርስትና ሕይወት አለማየት። ለምን አገልጋይ ነገ ዛሬ ባህሪው ህይወቱ የተለያየ ነው እና አንተን ሊጥልህም ሊያሰናክልህም ይችላል። ስለዚህ አቋም እንዳትይዝ ያደርግሃል። እሱ እንኳን እየበላ አይደል ችግር የለውም በቃ በሚቀጥለው ይሄ ወጣ ገባ ያደርግሃል። ከዚህም አንጻር